ሰላም ተማሪዎች፣ በያላችሁበት እንዴት አላችሁ? ይህ Academic Circle 7 ይሰኛል። ዛሬ ተማሪዎች በካምፓስ ቆይታቸው ሊከተሏቸው የሚገቡ ሰባት የህይወት መርሆች ምንድን ናቸው የሚሉ ጉዳዮች ላይ ሀሳብ አጋራችኋለሁ። አብራችሁ ይቆዩ። የመጀመሪያው ከራስ ጋር መነጋገር ወይንም self talk የምንለው ማለት ነው። ክቡራት ተማሪዎች፣ በግቢ ውስጥ ስንቆይ ትልቁ ውይይት ከራስ ጋር ይካሄዳል። ይህ በጥሞና ውስጥ ሁነን ደጃችንን ዘግተን ስለ ስኬታችን፣ ስለ ሰራነው ስህተት፣ ስለ መጻኢው ነገር ከራሳችን ጋር ጥብቅ ውይይት የምናደርግበት እጅግ ወሳኝ የህይወት መርህ ነው። ለራሳችን እንዲህና እንደዚያ ማድረግ አለብኝ ብለን ልንነግረውና ለዛም ተገዥ ልንሆን፣ ከራሳችን ጋር አጀንዳ ልንይዝ፣ ለዛም ቃል ኪዳን ገቢራዊነት ልንተጋ ይገባል። እንደዚህ ከሆነ በካምፓስ በሚኖረን ቆይታ ውጤታማ እንሆናለን። ሁለተኛ፣ የመረጃ ሰው መሆን በጣም ወሳኝ ነገር። ተማሪዎች ወደ ግቢ ከገባችሁ ጀምሮ እያንዳንዱን የመረጃ ፍሰት መከታተል ይኖርብናል። ከ class schedule ጀምሮ ማለት ነው። ስለዚህ ከጓደኞቻችን ጋር ያለን relationship ወይም ኔትወርክ የተጠናከረ መሆን መቻል አለበት። በእያንዳንዱ ኮርስ ያሉ ሙሉ መረጃዎችን ማወቅ አለብን። የመረጃ ምንጮችን ጠንቅቀን ማወቅ አለብን። ለእያንዳንዱ ነገር አዲስ ልንሆን አይገባም። እጃችን ላይ የያዝነውን cellphone ወይም ስልክ መረጃዎችን ለመሰብሰብ እንጠቀምበት። በስልክ ሊሆን ይችላል፣ ወይንም ደግሞ አሁን ቴክኖሎጂው በፈጠረው platform ተጠቅመን በግቢ ውስጥ፣ በትምህርት ክፍላችን ውስጥ፣ በእያንዳንዱ ኮርስ ውስጥ ያለውን የመረጃ ፍሰት በሚገባ ማወቅ በጣም አስፈላጊ ነው። ከዚህ ጋር ተያይዞ social skill ኣችን ማሳደግ አለብን። Our interaction፣ ከሌሎች ሰዎች ጋር የሚኖረን መስተጋብር በተቻለ መጠን የምንፈልገውን እስከምናገኝ ድረስ ያለን መስተጋብር፣ ያለን relation ከሁሉም ተማሪ ጋር፣ ከሁሉም መምህር ጋር በጎ አይነት እንዲሆን መጣር አለብን። ሶስተኛውን እንገራችሁ። ሶስተኛ፣ ከማንኛውም ሱስ ነፃ መሆን። ይህ በጣም ወሳኝ ነገር ነው። ሱስ ሲባል ምናልባት አእምሯችን ላይ ሲጋራ፣ ጫት፣ አልኮል ወዘተረፈ ሊመጣ ይችላል። በካምፓስ ወይም በግቢ ስንቆይ ግን በጣም ብዙ አይነት ሱስ አለ። ስለዚህ ውድ ተማሪዎች፣ ሁላችንም ከነዚህ አደገኛ ሱሶች ራሳችንን ካልጠበቅን በግቢም ውስጥ ከግቢም በኋላ የሚኖረን ህይወት እጅግ አደገኛ ይሆናል። ለምሳሌ ፖርኖግራፊ፣ የኢንተርኔት access ስለሚኖር ብዙ ሰው porn ላይ ተጥዶ ጊዜውን ሊያሳልፍ ይችላል። ይህ አደገኛ ሱስ ነው። ከዚህም ባለፈ አዳዲስ ተማሪዎች ወደ ግቢ ሲገቡ እንደ ፋሽን እየመሰላቸው ሲጋራ የሚያጨሱ፣ በተለይ ደግሞ ጫት የሚቅሙ ብዙ ናቸው። አይ ጫት ቅሜ ከገባው አእምሮዬ ይነቃቃል፣ በደንብ እቸክላለሁ በሚል እሳቤ። ይሄ ግን ስሁት መንገድ ነው ክቡራት። ምክንያቱ አእምሯችን ያለምንም ነገር መስራት እየቻለ manual እንዲሆን፣ ያለ ጫት እንዳይሰራ ስለምናደርገው ለጤናችንም ለትምህርታችንም እጅግ አደገኛ ነው። ሌሎች ብዙ አይነት ሱስ አሉ። ስለዚህ ከማንኛውም ሱስ ራሳችንን አጽድተን ካልኖርን የሚመጣው ህይወታችንም እጅግ አደጋ ውስጥ ይወጣል። ክቡራት ክቡራን፣ ይህ Academic Circle የተሰኘ የ YouTube channel ነው። በዚህ የ YouTube channel ለተማሪዎች ብቻ ከ preparatory ጀምሮ ለኮሌጅ እና ለዩኒቨርሲቲ ተማሪዎች ጠቃሚ መረጃ የምናቀርብበት ነው። እሺ።
አራተኛው ልንገራችሁ። አራተኛው አንድ ተማሪ በካምፓስ ውስጥ ሲኖር እንደ ሹፌር የሚያገለግለው፣ እንደ መሪ የሚያገለግለው ወሳኝ የህይወት መርህ ነው። ምንድን ነው ካላችሁኝ፣ መንፈሳዊ ህይወትን ማሳደግ። መንፈሳዊ ህይወትን ማሳደግ። እንግዲህ እኔ ቤተክርስቲያን እንድትሄድ ወይም መስጊድ እንድትሄድ ወይም church እንድትሄድ አይደለም ማስገድድህ። የምታምነውን ታምናለህ፣ ታምኛለሽ። ነገር ግን ህይወታችን በመንፈሳዊነት የተቃኘ ከሆነ የጀመርነውን ስጋዊ ክንውን ወይም ደግሞ ትምህርት በሚገባ ግብ ላይ ማድረስ እንችላለን። ክርስቲያን የሆናችሁ ወደ ግቢ ጉባኤ ሄዳችሁ የሚገባውን ትምህርት አግኙ። ሙስሊም ወንድምና እህቶችም እንዲሁ ወደ መስጊድ በመሄድ የሚሰጠውን ትምህርት በሚገባ ተከታተሉ። ሌሎችም እንዲሁ ወደ ቤተ እምነቶች በመሄድ መንፈሳዊ ልዕልናችሁን ከፍ ማድረግ አለባችሁ። እሱ ከብዙ የተጣመመ መንገድ ስለሚጠብቃችሁ ህይወታችሁ በሙሉ እጅግ የተቃና ሰብዕና ያለው ሰው እንድትሆኑ ያደርጋችኋል። ስለዚህ መንፈሳዊነት በጣም ወሳኝ ነው። አንዳንድ ጊዜ ሰዎች ለመንፈሳዊነት ጊዜ ላለመስጠት ይፈልጋሉ። የትምህርት ጊዜን ይሻማብኛል ከሚል እሳቤ። ይህ ግን ስህተት ነው። መንፈሳዊነት አእምሯችን የተሞረደ በቀናው መንገድ እንዲሄድ ስለሚያደርግን ሁላችንም በምናመልከው እምነት ጠንካሮች፣ አጥባቂዎች ልንሆን ይገባል። አክራሪ ሁኑ እያልኩ ግን አይደለም። እቀጥላለሁ። አምስተኛ፣ አዳዲስ ነገሮችን ለመማር ንቁ መሆን። በግቢ ውስጥ ስንቆይ በጣም ብዙ አዳዲስ ነገሮችን እናገኛለን። ምናልባትም class ውስጥ የሚሰጠውን lecture ብቻ እያዳመጥን፣ ለፈተና እየተዘጋጀን፣ ፈተና እየመለስን ጊዜያችንን የምናሳልፈው ከሆነ ይህ ሙሉ ተማሪዎች አያደርገንም። ግቢ ውስጥ የኢንተርኔት access አለ። ብዙ ሰዎችን እናገኛለን። ስለዚህ ያንን አጋጣሚ ተጠቅመን ክህሎቶቻችንን ማሳደግ አለብን። ለምሳሌ ኦሮምኛ የማይችል ከጓደኛው ኦሮምኛ ቋንቋ ሊማር ይችላል፣ አፋን ኦሮሞ። አማርኛ የሚከብደው ካለ ከአማራ ወንድሙ አማርኛ ሊለምድ ይችላል። ትግርኛ፣ ሶማለኛ፣ ሌሎችም። ስለዚህ ቢያንስ መግባባት የሚያስችሉን ቋንቋዎችን መልመድ አለብን። Skill እጅግ አስፈላጊ ነው። የኮምፒውተር skill፣ እጃችን ላይ ያለውን cellphone ወይም ደግሞ ሞባይል እንዴት መጠቀም እንዳለብን ኮምፒውተር መቻል አለብን። ንግግር መቻል አለብን። Speaking በደንብ መቻል አለብን። Orator መሆን፣ ጥሩ ተናጋሪ መሆን መቻል አለብን። ስለዚህ በግቢ ውስጥ አሁን ላይ ኦንላይን የምናገኛቸው ዘርፈ ብዙ የክህሎት ማሳደጊያ መንገዶች ስላሉ እነዛን መቃረም መጠቀም አለብን። ዝም ብለን class ብቻ፣ dorm ብቻ፣ library ብቻ ጊዜያችን ማሳለፍ የለብንም። ውድ ተማሪዎች፣ እቀጥላለሁ። ሌላው ስድስተኛ፣ መልካም ወዳጅ ወይም መልካም ጓደኛ ሊኖረን ይገባል። ይህ በግቢ ውስጥ ልንከተለው ከሚገባ እጅግ ወሳኝ የህይወት ፍልስፍና አንዱ እኛን የሚመስል ጓደኛ ሊኖረን ይገባል። ብዙ ጊዜ ጓደኞቻችን ሳናውቀው ከመጣንበት ዓላማ፣ ከምንደርስበት ግብ ሊያሰናክሉን ይችላሉ። ስለዚህ ክቡራት ተማሪዎች፣ ሁላችንም የምናበጃቸው የምንመርጣቸው ጓደኞቻችን ግባችን እንድንደርስ ሊያግዙን የሚገቡ መሆን መቻል አለባቸው። አሊያ ግን በተገናኘን በሁለተኛው በሶስተኛው ቀን ወደ መጠጥ ቤት፣ ወደ ጫት ቤት ይዘውን የሚሄዱ ከሆነ ህይወታችንን እያሰናከሉ ስለሆነ ከእነዚህ አይነት ሰዎች ልንቆጠብ ይገባል። እኛን የሚመስሉ፣ የመጣንበትን ዓላማ ለማሳካት የሚያግዙን ወዳጆቻችንን መምረጥ አለብን። ይህ ወሳኝ የህይወት መርህ ነው። የመጨረሻውን ልንገራችሁና ላጠናቅቅ። ጊዜንና ገንዘብን በአግባቡ በጅቶ መጠቀም። ይሄ ሌላው ወሳኝ የህይወት ፍልስፍና ነው። ወላጆቻችን ካላቸው ጥቂትም ቢሆን ገንዘብ ይልኩልናል። ደግሞ ለሁላችን እኩል የሚበጀት ጊዜ አለ። እነዚህን ሁለት ውድ ሀብቶች በጣም በጣም በጥንቃቄ በጅተን መጠቀም አለብን። ክቡራት ተማሪዎች፣ በተለይ ጊዜያችንን ከተመረቅን በኋላ ይህንን ጊዜ የምንኮንንበት ሰዓት እንዳይመጣ ዛሬ ላይ እያንዳንዷን ሽርፍራፊ ጊዜ ሳይቀር በሚገባ በጅተን ለሚገባው ነገር መዋል መቻል አለብን። የጊዜ በጀት ማውጣት መቻል አለብን። ምክንያቱም ዛሬ ላይ በጊዜ የምናከናውነው እያንዳንዱ ገቢር ከምረቃ በኋላ ለሚኖረን ህይወት ጉልህ ሚና አለው። ዛሬ በደንብ የሚያነብ፣ ዛሬ ብዙ ነገሮችን አጥቶ ግን ትምህርቱን የሚያሳካ ተማሪ ነገ የተሻለ pathway ወይም መንገድ እያበጀ እንደሆነ ልብ ሊል ይገባል ማለት ነው። ገንዘብም ቢሆን እንደዚሁ፣ ምንም እንኳን ተማሪ ብንሆንና ብዙ የኪስ ገንዘብ ባይኖረንም ወላጆች ካላቸው ከፍለው የሚልኩልንን ብር ለዚህ ለዚህ ብለን በጅተን በሚገባ መዋል መቻል አለብን። ምክንያቱም አንዳንድ ጊዜ ሲደብረን ወይ ሲርበን ሳንቲም አውጥተን ገዝተን ልንበላ ልንዝናና እንችላለን ማለት ነው። ይህንን ካላደረግን በመንገድ ላይ እክል ወይም ደግሞ መሰናክል ሊገጥመን ይችላል። ተወዳጆች የዩኒቨርሲቲ እና የኮሌጅ ተማሪዎች፣ እንግዲህ በዚህ ቪዲዮ ለእናንተ በካምፓስ ስትቆዩ ልትከተሏቸው የሚገቡ የህይወት በሮች ወይም መስመሮች በሚል አቀረብኩላችሁ። ለዛሬ ያለኝን በዚህ አጠናቅቃለሁ። አስተያየት ቢኖራችሁ በ comment መስጫ box ላይ እንድታስቀምጡ በአክብሮት እጠይቃለሁ። ይህ Academic Circle 7 ይሰኛል። ለተማሪዎች ብቻ የተዘጋጀ የመማሪያ የማስተማሪያ የ YouTube channel ነው። Share እንድታደርጉት፣ ለጓደኞቻችሁ እንድታጋሩ፣ subscribe እንድታደርጉ እንጠይቃለን። ሰላም፣ መልካም የእረፍት ጊዜ እንመኛለን።